ይህቺ የ15 ዓመት ሴት የሰው ልጅ የተሟላ ክብር ጠቅልላ የያዘች ሴት ነች። ሴት ስንል መንፈሳውያን ዝቅ ያሉት ዙሪያቸውን የሚመለከቱበት ስያሜ ነው። አሁንም በትውልድ ውስጥ ያቺ የ15 ዓመቷ ሴት አለች። መንፈሳውያን ጠንቅቀው የሚያውቋት፣ እጅግ የሚከታተሏት፣ አጥብቀው የሚፈልጓት በየትኛውም ደረጃ ላይ ያሉ ይህ ስርዓተ ጥለት ፍጥረታትን ሁሉ ባስገኘ መጀመሪያ በሌለው መጨረሻ በሌለው በክባዊነት በሚገለጽ ፈጣሪ የተዘረጋ ስርዓተ ጥለት ነው። ከሌላ መንፈሳዊ ኃይል ጋር ለማገናኘት፣ ለመግለጽ፣ ለመተንተን የምትሞክሩ በአስተያየት ደረጃ አስቀመጣችሁልኝ። ግልጹን ለመናገር ይህንን የከበረ ቅዱሳን የሚባሉ እንኳን መላእክት የሚጓዙበት በፍጥረት አስገኘ የተዘረጋ ስርዓተ ጥለት እታች እዚህ ምድር ላይ ስርዓት መዘርጋት ከማይችል ኃይል ጋራ ለማገናኘት እየሞከራችሁ ነው። እነ ሁሉን እናውቃለን። ይሄ ክብ ስምንት ማዕዘናዊ ስርዓተ ጥለት የሚያውቀው የሚያውቀው ግን ግድ ነውና እየተገለጸ የሚሄደው ለወደፊትም በሚገለጽበት ሁኔታ ላይ ሲሆን የምታፍሩበትን ነገር አታርጉ። ይሄ ማፈር የሚባለው ባህሪያችሁ በህይወት ካለ ማለት ነው። ስርዓት መዘርጋት ትንሽ ስርዓት መዘርጋት የማይችል የወደቀን ኃይል ከዚህ ትልቅ ስርዓት ጋር አገናኝታችሁ የእሱ ነው እሱን ለመግለጽ ነው የተሄደው። እኔ የምር ታስቁኛላችሁ። የምር ነው ፈገግ ምለው። ይሄ እኮ ነው ፈገግ የሚያስብለው እኮ ይሄ ነው። ሰላም ሰላም፣ የስምንቱ ዩቲዩብ ቻናል ተከታታዮች ተክሉ በዓል ነኝ። ዛሬም ሐሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሐሳብ ዝርጋታ ለማድረግ ተገናኝተናል። ዛሬ እንግዲህ ለሐሳብ ዝርጋታችን የመረጥኩት ርዕስ የ15 ዓመቷ ሴት የሚለውን ነው። ይህቺ የ15 ዓመት ሴት የሰው ልጅ የተሟላ ክብር ጠቅልላ የያዘች ሴት ነች። በመጀመሪያ ደረጃ ስያሜዋ ራሱ የተሰጣት የምትጠራበት ሴት የሚለው ስያሜዋ በራሱ ለፍጥረታት ከተሰጠ ስያሜ መጠሪያ ትልቁ የሚጋፋው የሌለ ለዚች ሴት ብዙ የክብር ማዕረግ ልንደረድርላት እንችላለን፣ ልንጨምርላት እንችላለን። ብዙ ማንነቷን ከፍ ያደርጋል የሚል መገለጫ ተጨማሪ ልናደርግላት እንችላለን። ትልቁ ማዕረጓ የተሟላ ማንነቷን የሚገልጽ ሴት ስትባል በመንፈሳዊም በግዝፈታዊም የተሟላች በቃ የበቃች ጥንቅቅ ያለች ሰውን የምትገልጽ እያልን እንደማለት ነው። ሴት ስንል መንፈሳውያን ዝቅ ያሉት ዙሪያቸውን የሚመለከቱበት ስያሜ ነው። ዝቅ ያሉት የወደቁት መናፍስት ያችን የ15 ዓመቷን ሴት ሴት ብለን ስንጠራት ነቃ ይላሉ። የበቁት መንፈሳውያን ወይም የከበሩት የመላእክት ወገን በሙሉ መንፈሳዊ ክብር ያውቋታል፣ በሙሉ ግዝፈታዊ ክብርም ያውቋታል። እቺ የ15 ዓመት ሴት ከግዝፈታዊ ሰው ከመጀመሪያው ሰው ከጥልቅ ማንነቱ ሲነቃ በግዝፈት ያገኛት ከመለኮት ጋር በመስማማት ሴት ትባል የተባለችው በእሷ በኩል ያለፉ ሁሉ ትልቁን የሰውን ክብር እንዲጋሩ ያደረገችው የ15 ዓመቷ ሴት ወደቀም ሲባል የሰው ልጅ ከክብሩ፣ ከፍ አለም ሲባል የሰው ልጅ ከክብሩ በዚች በ15 ዓመቷ ሴት በኩል የተሄደ ነው። ውድቀትና መነሳትን እንዳቀባበላችን ሆኖ ማለት ነው። ይህቺ የ15 ዓመቷ ሴት በስውር ባህሪ ባለችበት እድሜዋ ባልተወሰነበት ጊዜ ላይ ወይም ጊዜዋ በማይቆጠርበት ሁኔታ ላይ ሆና ስውር ባህሪ ካላቸው ፍጥረታት ጋራ ህብረት የነበራት የበላይ የነበረች የእያንዳንዱን የወደቀውንም የቅዱሳኑንም መንፈሳዊ ባህሪ የምትረዳ የነበረች ሲሆን የፈጣሪን የግዝፈት መገለጫ የሆነውን የወንዱን ሰው አካል ላይ ገዝፋ ከመጣች በኋላ በ15 ዓመት ስትገለጥ ከዛ በኋላ ደግሞ ላሉ ለውጦች ትልቁን ቦታ የምትወስድ። እየተናገርኩ ያለሁት ስለ ቁጥሩ አይደለም። 15 ዓመት ላይ ስላለች ሴት አይደለም። በዛ ሁኔታ ውስጥ ስላለች የትኛውም እድሜ ላይ ያለችን ሴት ማለቴ ነው። አሁን 20 ዓመት ላይ ሆና ሊሆን ይችላል። 18 ዓመት ላይ ሆና ሊሆን ይችላል። 50 60 ላይ ሆና ሊሆን ይችላል። አሁንም በትውልድ ውስጥ ያቺ የ15 ዓመቷ ሴት አለች። መንፈሳዊያን ጠንቅቀው የሚያውቋት፣ እጅግ የሚከታተሏት፣ አጥብቀው የሚፈልጓት በየትኛውም ደረጃ ላይ ያሉ ግን የሰውን ክብር ለመጋራት የሚፈልጉ የወደቁ የሚባሉ መናፍስት ወደ ሰውነት ክብር ከፍ ለማለት ይህችን የ15 ዓመት ሴት በዛ ሁኔታ ውስጥ ያለችን የዛች የመጀመሪያዋን የ15 ዓመት ሴት ትውልድ የዘረጋች እስካሁንም ያለችን ይፈልጓታል፣ ይከታተሏታል፣ ያጠምዷታል። ይህ ግዝፈታዊው ሰው ግን ግዝፈት ላይ ሙጥኝ ያለው ሰው ግን የዚችን የ15 ዓመት ሴት መንፈሳዊ ብቃት መንፈሳዊ ኃይል ባለመረዳት ትልቅ የሆነ ወጥመድ ውስጥ እንዲገባ ሆኗል። እሷ እናት ነችና የፈጣሪ የስውርነት ባህሪ መገለጫ ነችና እንደ እናት በእሷ ውስጥ ያለፉትን ሁሉ ተቀብላ በራሳቸው መንገድ የበቁ እንዲሆኑ የማድረግ ያ ባህሪ ያላት ነችና በእሷ ፍርድን መጣል የማይቻልበት ሁኔታ አለ። በመንፈሳዊ አካሄድ በመንፈሳዊ ሁኔታ ስናየው ማለት ነው። የተፈጠረችበትን የምታከናውን ነች ይቺ የ15 ዓመት ሴት። ይቺ 15 ዓመት ሴት ክብሯም ሴት የሆነ ሴት ሲባል ትልቅ ክብር ሊወዳደረው የሚችል በፍጥረት መስመር ውስጥ ይህንን ሴት የሚለውን ስያሜ መጠሪያ ሊወዳደረው የሚችል ሌላ የፍጥረት የተሰጠው ስያሜ የለም። ይሄ መቼስ በደንብ የሚታወቅ ነገር ነው፣ የሚታወቅ ነገር ነው። በዚህ እንኳን ስንመለከተው በዚህ ግዝፈታዊ ባህሪያችን እንኳን ስንመለከተው ወንዶች ሴቶች ያሉበት አካባቢ ሴቷ ያለችበት አካባቢ ምን ያክል ነው መነቃቃታችን? ለእያንዳንዱ ነገራችን እንጠነቀቃለን። ፈዘን መታየት አንፈልግም፣ እንነቃቃለን። ከፍ ብለን መታየት እንፈልጋለን። በእሷ ውስጥ በዚህ በስጋዊ በግዝፈታዊ ባህሪያችን እንኳን ነው የምለው፣ በዛች ሴት ውስጥ ከፍ ያለ ማንነት መሳል፣ ከፍ ያለ ማንነት ማስቀመጥ እንፈልጋለን። እንዲሁ ጎልቶ መታየት እንፈልጋለን። በእሷ ከፍ ብለን መታየት እንፈልጋለን። ከፍታችንን ለማሳየት አንተማ መባል በዛ በሴቷ እንፈልጋለን። መንፈሳዊ የሆኑ ፍጥረታትም በዝቅተኛ ደረጃ ላይ ያሉ መንፈሳዊ የሆኑ ፍጥረታት ከክብራቸው የወረዱት ከፍ ያለውን የሰውን ልጅ ክብር፣ የዘላለማዊነት ክብር፣ አኗኗሩ ወደ መኖር የሚያስጉዘውን የሰውን ልጅ ክብር፣ ሐሳቡ ከፍ ወዳለው ወደ ማሰብ ወደ አስገኚው ወደ ሐሳብ አስገኚ የሚያስጉዘውን የሰውን ልጅ ክብር፣ ንግግሩ አጠቃላይ መናገር ወደ ሆነው ከፍ ወደሚያደርገው የሚያስጉዝ ያለውን ይህንን የሰው ልጅ ክብር ለመጋራት፣ ዘላለማዊነትን ለመጋራት ባስገኚው ዘንድ ያለን ኃይልና ጥበብ በክባዊው ባስገኚው መጀመሪያ መጨረሻ በሌለው በክባዊነት በሚገለጸው ባስገኚው ዘንድ ያለን ኃይልና ጥበብ እንደዛ ሰው ልጅ ለመጋራት ወደ ሰው ልጅነት ከፍ ለማለት በዚች በ15 ዓመቷ ሴት በኩል ማለፍ እንዳለባቸው ያውቃሉ። በዚች በ15 ዓመቷ ሴት በኩል አልፈው እኛ መንፈሳዊ ኃይሏን ልንረዳት ባልቻልነው እነሱ ግን በተረዷት በሴቷ በኩል አልፈው እኛን መስለው ራሳቸውንም ሆነው ትላልቅ ስርዓት ዘርግተውልን ኃይላችንን ክብራችንን እነሱ ጥለን የምንገኝበት ሁኔታ ላይ ነው ያለነው። በእርግጥም ደግሞ እንደሚታወቀው ግልጽ እንደሆነው የሰው ልጅ ከተዘረጋለት ስርዓት ከተበጀለት ስርዓተ ጥለት በወጣበት ጊዜ ወደ ተዘረጋለት ወደ ተበጀለት ስርዓተ ጥለት እንዲመለስ የሆነው በዚችው እላይ በምናገኛት በፍጥረት መጀመሪያ በሰው ልጅ እዛ በምናገኛት የ15 ዓመቷ ሴት ሁኔታ ላይ ባለች የትውልድ ሂደት ውስጥ በመጣች በ15 ዓመቷ ሴት የሰው ልጅ ወደ ክብሩ ወደ ስርዓተ ጥለቱ መመለሱ የሚታወቅ ነው። ያቺ የ15 ዓመቷ ሴት አሁንም በእኛ መሃል አለች ነው እኔ ልል የምፈልገው፣ ልል የፈለኩት ያንን ነው። የተቋረጠ አይደለም። በትውልድ ውስጥ አለች ያቺ 15 ዓመቷ ሴት በመንፈሳዊ ኃይሏ በመንፈሳዊ ብቃቷ ለሰው ልጅ ተትረፍርፎ በተሰጠው መንፈሳዊ ብቃቷ የሰው ልጅ ሳይሆን እየተጠቀመበት ያለው የወደቀው ኃይል ነው። ዝርዝር ሁኔታ ውስጥ አሁን መግባት ስለማልፈልግ ነው። ግን በትክክል የሀሳብ ዝርጋታው የሚደርሳችሁ ሰዎች እንደምታገኙት ስለማቅ እርግጥ ነው አሁንም መንፈሳዊ መረዳት ያላቸው ያችን የ15 ዓመቷን ሴት ይጠብቋታል። እነሱ አትጋለጥበትም፣ በመንፈሳውያን ዝቅ ባሉት መንፈሳውያን አትጋለጥም በሚሉት ቦታቸው ላይ ያስቀምጧታል። ይህ የሚታወቅ ነገር ነው። የዚችን የ15 ዓመቷን ሴት በሰው ልጅ የትውልድ ሂደት ውስጥ የምትመጣውን የማታቋርጠውን ይህችን ሴት ትክክለኛ ማንነቷን፣ ትክክለኛ ብቃቷን፣ ትክክለኛ ክብሯን፣ የተትረፈረፈ ክብሯን ከመግለጥ ከማሳወቅ ይልቅ የሰው ልጅ በተረዱትም ነው የተረዱት ከማሳወቅ ይልቅ የዚችን ሴት ደካማነት በመንገር አሰናካይነት በመንገር ከዚህ ከወደቀው ኃይል ያድኗት ይከላከሏት ይመስል ሌላውንም የሰው ልጅ ከፍ ማለት ያለበትን የሰው ልጅ በእሷ ውስጥ ትውልድ እየጠራ ማንነት ክብሩን እያገኘ በተሟላ ማንነቱ ነው የምለው እያገኘ መሄድ እንዲገባው ከማድረግ ይልቅ አውቋትና ተረድቷት ደካማ ነች ብሎ እንዲረዳ፣ አሰናካይ ነች ብሎ እንዲረዳ፣ ለወደቀው ኃይል ክብሯን በትክክል ለሚረዳው ኃይል በእሷ ውስጥ ሲያልፍ የእሱን ማንነት እንደያዘ የሰውን የተሟላ ክብርም እንደሚይዝ እንደሚያገኝ የሚረዳው መንፈሳዊው ኃይል መንፈሳዊው ሁኔታ ውስጥ ያለ የወደቀው ከፍታን ኃይልን በዋነኝነት ዘላለማዊነትን ለማግኘት ተስፋ የማይቆርጠው ዓላማው ዘላለማዊነት ላይ ብቻ የሆነ ለምን ፍጥረቱ ከላይ እሱ ለዘላለማዊነት ነው የተፈጠረው። ወደ ውስጡ በገባ ሐሳብ ነው በዚች አላፊ ምድር ላይ እየኖረ ያለው። ያ ዘላለማዊነቱን በየት በኩል አገኘዋለሁ፣ በየት በኩል መልሰዋለሁ ሲል ሲጀመርም ከላይ በ15 ዓመቷ በብቃት በግዝፈትም በስውር ባህሪ የነበረችው ይህቺ ሴት በዚህ በማያቋርጥ የትውልድ ሂደት ውስጥ እንደምትመጣ ያውቃል። እናም ዕለት ዕለት ይፈልጋታል። ብዙ ነገር ማለት ይቻላል። ብዙ ነገሮችን መጥቀስ ይቻላል። በዕለት ዕለት ሕይወታችን ዓለም ላይ በምናየው በሃይማኖት መጻሕፍት፣ በቅዱሳን መጻሕፍት፣ የበቁ የሰው ልጆች በጻፉትን መጻሕፍት ቅርባችን በሆነ ሁኔታ የሰውነት ክብርን ይዞ የራስን ማንነትን ይዞ ከፍ ወዳለ ደረጃ ለመምጣት የሚደረገው አካሄድ ብዙ ነገር መጥቀስ ይቻላል፣ ይገለጣል በጊዜው። አሁን የሰው ልጅ ከፍ ያለውን ነገር ማወቅ የሚገባው ጊዜ ስለሆነ ከፍ ወዳለ ደረጃ መምጣት ስላለበት እሱ ከፍ ሊል ነው እንጂ የሚገባው ወደ ክብ ስምንት ማዕዘናዊ ስርዓተ ጥለቱ ተመልሶ ከፈጣሪው ጋር ካስገኙ ጋር ውህደትን ፈጥሮ የሀሳብ፣ የመናገር፣ የመኖር ውህደትን ግንኙነትን ፈጥሮ ከፈጣሪው ሳይለይ ያን አኗኗር መልሶ ማግኘት ነው እንጂ የሚገባው ለወደቀው ኃይል ክብርን እየሰጠ፣ የሚገርም እኮ ነው። የወደቀ ተብሎ ግን ኃይል ኃይል ነው፣ ግን የወደቀ ነው። የወደቀ ተብሎ ይጠራል። ለምንድን ነው የወደቀ ተብሎ የሚጠራው? ይሄ ራሱ በአንድ የሀሳብ ዝርጋታ መታየት ያለበት ኃይል ከሆነ ለምን የወደቀ ይባላል? የወደቀው ኃይል ተብሎ አይደል የሚገለጠው? ለምን? ለማንኛውም የ15 ዓመቷ ሴት ልንረዳት በመንፈሳዊ ዓይን ልናያት ይገባል። ግዝፈቷ ላይ ብቻ ሙጥኝ ብለና መቅረት የለብንም። ትንሽ መንቃት አለብን። ሴት በሚለው ራሱ ማለት ነው። ከዛ በላይ ክብር የለም። ቅድም እንዳልኩት ሴት ከተባለ እንዴ ከፍ ያለችው የተሟላ መንፈሳዊ ኃይል፣ የተሟላ ግዝፈታዊ ኃይል ብቃት ያላት ማለት ነው። ፍጥረት ሰው የሚለውን የምትገልጽ ነች። ሰው ከሰው በላይ ምን አለ ከፍጥረት? የምንጨቃጨቅበት ግን የሚገርም ነው። በቃ ሆን ተብሎ ነው። ምርጥ ምርጥ የሆነ መጨቃጨቂያ ተቀምጦልናል። ያው ያቺ 15 ዓመት ሴት አሁንም አለች። ልንጠቀምባት ይገባል። መንፈሳዊ ኃይሏን ልንረዳ ይገባል። በብዙ እታች ባለ የስራ ዝርጋታ ታፍና ተይዛ ያው የማይገባት ቦታ ላይ ሆና ልናገኛት እንችላለን። ግን አሁን ትላልቅ መንፈሳዊ የሆነ ጥናት የሚያደርጉ ያ ብቻ ህይወታቸው የሆነ ሰዎች ያለፉ የኛን በሀገራችንም በዓለምም ያለ ይሄ ዓለም በሰው ልጅ ነው። አጠቃላይ የክብ ስምንት ማዕዘናዊ ስርዓተ ጥለት የሰው ልጅ ነው። ምንም ያለምንም ልዩነት ለሰው ልጅ የተዘረጋ ነው። ባስገኙ ገና ሲፈጥረው የተዘረጋለት ስርዓተ ጥለት ነው። እኔም በዛ ልክ መናገር ነው የምፈልገው። ግን መንፈሳዊ ጥናት የሚያደርጉ ሰዎች ያለፉ እስቲ የእኛን እንደው በስም ለይተን የምናውቃቸው ሴቶቻችንን በመንፈሳዊ ብቃት መንፈሳዊ ኃይላቸው መንፈሳዊ ህይወታቸው እንዴት ነበረ ብሎ ትንሽ ጥናት ቢያደርግ እንደው ለሰው ልጅ ለማስረዳት የሚጠቅም ነገር ሊገኝ ይችላል። እዛ ላይ ያላችሁ ሰዎች ጥናት ብታደርጉ ማለት ነው። መንፈሳዊ ህይወታቸው በደንብ ቢጠና ብዬ የማስባቸው ሴት ንግስተ ነገስታት ዘውዲቱ ምኒልክ፣ የዚች የ15 ዓመቷ ሴት ሁኔታ ውስጥ የዛ ትውልድ እንደው ይመስሉኛል። እና መንፈሳዊ ህይወታቸው እንዴት ነበረ እንደው ጥናት ቢደረግባቸው ቀለል ባለ መልኩ ለማስረዳት የሚጠቅም ነገር ሊሆን ይችላል። እና ለኛ ለግዝፈታውያኑ ግዝፈት ላይ ላለን በግዝፈቷ ለምንማረክ በግዝፈቷ ብቻ ለምናደናንቃት ሴት የሚለው ነገር ቀለል አድርገን እንመለከተዋለን። ግን ሴት ከተባለ መንፈሳዊያኑ መንፈሳዊ ስያሜ እንደሆነ ያውቁታል። በዛ ልክ ነው የሚረዱት። ሴት ብለህ ብትጠራ ማንን ነው ያለው ነው የሚሉት። የቷን ነው ሴት ያለው? የተሟላሽ ነሽ በግዝፈትም በመንፈሳዊም ክብርሽ የተሟላሽ ሰው የሆንሽና ሰውን ሰው የምታረጊ እያልክ እንደሆነ ያውቃሉ። ስለዚህ ሊዛመዷት ይፈልጋሉ። ወደ እሷ ነው የሚያተኩሩት። ይህንን የ15 ዓመቷ ሴት የሚለውን ርዕስ ይዘን የሀሳብ ዝርጋታ በሆነ ጊዜ ላይ በደንብ አስፍተን ማሳያ አድርገን የምንሄድበት ነው የሚሆነው ጊዜው ሲፈቅድ ነገሮች ዝግጁ ሲሆኑ። ግን ይህቺ የ15 ዓመቷ ሴት በሰው ልጅ የአፈጣጠር ሁኔታ ላይ ትልቁ ድርሻ ያላት ክብ ስምንት ማዕዘናዊ ስርዓተ ጥለት ከላይ ሲዘረጋ በስውር ባህሪዋ አብራው የተጓዘች፣ በስርዓተ ጥለቱ በስውርነት ባህሪዋ ከቅዱሳኑ ጋራ አብራው ስርዓተ ጥለቱ ሲዘረጋ አብራው የተጓዘች፣ በተሟላ ሁኔታ የምታውቀው በተሟላ ሁኔታ የተጓዘችበት፣ የመጀመሪያዋ ሴት ሞትን አላየችም የሚለውም ይሄ ስርዓተ ጥለት ለዛ ነው። ይሄ ሪቫን ሲቆረጥ ከነበሩ የክብር እንግዶች መሃል የምትባል ማለት ነው። እና ያን ክብር እንዳላት፣ ያን ክብር የምታውቅ፣ ወደዛ ክብር የምትመልስ እንደሆነች የሚያውቁ በዝቅተኛ ደረጃ ላይ ያሉ ፍጥረታት ወደ ከፍታ ለመምጣት የእናትነት ባህሪዋን ይጠቀሙበታል። ከዚህ በላይ አልገባበትም። ወደዚህ ወደ ክብ ስምንት ማዕዘናዊ ስርዓተ ጥለት ለመቅረብ፣ ይህንን ስርዓተ ጥለት ለመረዳት ይህንን ነገር ማወቁ አስፈላጊ ስለሆነ ነው። ይህ ስርዓተ ጥለት ፍጥረታትን ሁሉ ባስገኘ መጀመሪያ በሌለው መጨረሻ በሌለው በክባዊነት በሚገለጽ ፈጣሪ የተዘረጋ ስርዓተ ጥለት ነው። በዚሁ አጋጣሚ ይህ ስምንቱን ደረጃ ይህ ስምንቱን ስርዓተ ጥለት ከሌላ መንፈሳዊ ኃይል ጋር ለማገናኘት፣ ለመግለጽ፣ ለመተንተን የምትሞክሩ በአስተያየት ደረጃ አስቀመጣችሁልኝ። ግልጹን ለመናገር ይህንን የከበረ ቅዱሳን የሚባሉ እንኳን መላእክት የሚጓዙበት በፍጥረት አስገኘ የተዘረጋ ስርዓተ ጥለት እታች እዚህ ምድር ላይ ስርዓት መዘርጋት ከማይችል ኃይል ጋራ ለማገናኘት እየሞከራችሁ ነው። አንደኛ ይህንን በማድረጋችሁ የቆማችሁበትን ደረጃ የምታሳዩበት ነው የሚሆነው። የቆማችሁበት ደረጃ ይገለጥባችኋል። እነ ሁሉን እናውቃለን። ይሄ ክብ ስምንት ማዕዘናዊ ስርዓተ ጥለት የሚያውቀው ግን ግድ ነውና እየተገለጸ የሚሄደው ለወደፊትም በሚገለጽበት ሁኔታ ላይ ሲሆን የምታፍሩበትን ነገር አታርጉ። ይሄ ማፈር የሚባለው ባህሪያችሁ በህይወት ካለ ማለት ነው። ያው አብዛኞቻችን ይሄ ማፈር ልክ አይደለሁም የሚለው ባህሪያችን በህይወት የለም፣ ሞቷል፣ አልፏል። በህይወት ካለ ያው የምታፍሩበት ነው የሚሆነው። ስርዓት መዘርጋት ትንሽ ስርዓት መዘርጋት የማይችል የወደቀን ኃይል ከዚህ ትልቅ ስርዓት ጋር አገናኝታችሁ የእሱ ነው እሱን ለመግለጽ ነው የተሄደው። እኔ የምር ታስቁኛላችሁ። የምር ነው ፈገግ የምለው። ይሄ እኮ ነው ፈገግ የሚያስብለው እኮ ይሄ ነው። ሰው ያው የሚያውቀውን በውስጡ ያለውን ነው ወይም አየሩ ላይ ያለውን የተሞላውን ነው እንደ ትልቅ ኃይል እንዳለው አድርጎ አንዳንድ መናፍስት ወይ መንፈሳውያንን ከወደቀው ውስጥ እንትን ነው ገሌ ነው እኔ እውቅና አልሰጥም። እውነት ነው። የትኛውም ፍጥረት ከፍ ወዳለ መምጣት ይፈልጋል። ከፍ ማለት ይፈልጋል። ከፍ ማለት ይፈልጋል። እናንተ የምትጠቅሱት ግን የወደቀው ኃይል ስርዓት መዘርጋት አይችልም። ቀላል አይደለም ስርዓት መዘርጋት። እውነት ነው። በዚች በ15 ዓመቷ ሴት በሷ ያለፉ የወደቁ ኃይላት ከላይ በሰው ልጅ ታሪክም እንደተጠቀሰው ስርዓት የመዘርጋት ደረጃ ላይ ደረሱ አሉ። በዛ በማለፋቸው ግን እንደዚሁ እንደሚጠቀሰው አንዳንድ የሚጠሩ የወደቁ ኃይላት ስርዓት መዘርጋት ሁሉ የማይችሉ ናቸው። ስርዓት መዘርጋት እኮ ማለት ቀላል ነገር አይደለም። ትላልቅ ስርዓት የዘረጉልን አሉ። ትላልቅ ስርዓት፣ ትላልቅ ማለት በቃ ከዛ እንዳንወጣ የሚያደርገን አይነት ስርዓት ይሄ ብቻና ይሄ ነው ብለን በቃ ተይዘን ተወጥረን እንድንቀመጥ ያደረገ ስርዓት የዘረጉ አሉ። የወደቁ ኃይላት በዛ ውስጥ በማለፍ የኛኑ እኛ ያላየናትን የ15 ዓመቷን ሴት በመጠቀም እናትነቷን በመጠቀም ደካማ ተብሎ ሊጠቀስ ከተቻለ እናትነቷ ነው። እንግዲህ እናትነት ደካማነት ከሆነ እኔ እንጃ። እኛን መስለው እኛን ሆነው እነሱ ግን ከጀርባ ያ ደግሞ የወደቀ ማንነታቸው አለ። ስለዚህ ዝቅ ያለ ስርዓት ዘርግተውልን ይኸው እየኖርን ነው። ይሄ እውነት ነው። ስርዓቱ ማየት ባለመቻል ነው። ስርዓት ነው ይሄ በቃ ስርዓተ ጥለት መረዳት ካለብን መረዳት አለብን። የ15 ዓመቷን ሴት መረዳት ካለብን መረዳት አለብን። በቃ ልጅ ሆና ትመጣለች፣ እህትህ ትሆናለች። የሚቆም አይደለም፣ የሚቋረጥ አይደለም፣ ስርዓት ነው። የሚጓደል ነገር የለም። ለዛም ነው የተጓደለው ስርዓት ወደ ተሟላ የተመለሰው፣ ወደ ክብሩ የተመለሰው በኢየሱስ ክርስቶስ በኩል። ያቺ ላይ የነበረችው 15 ዓመቷ ሴት በትውልድ ውስጥ በመምጣቷ ነው። ለዛሬ በ15 ዓመቷ ሴት ላይ ያደረግነው የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ይህንን ነው የሚመስለው። በሰፊው የምንመለስበት ነው የሚሆነው። ይህንን የሀሳብ ዝርጋታ የተመለከታችሁ በዚች በ15 ዓመቷ ሴት ላይ ያደረግነውን የሀሳብ ዝርጋታ የተመለከታችሁ አዲስ ነገር አግኝተናል፣ አዲስ የተሻለ ከፍ የሚያደርገን ሀሳብ አግኝተናል የምትሉ በምትሰጡኝ አስተያየት ውስጥ ቀጣይ በደንብ የሰፋ በደንብ ማሳየት በሚቻልበት ሁኔታ በሕይወታችን ላይ በምናከብራቸው ትላልቅ መጽሐፍት ላይ የበቁ አባቶች በጻፉትም በቅዱሳን መጽሐፍትም አገናኝተን ከስርዓተ ጥለቱ ጋር የሰው ልጅ በሚይዝ ሁኔታ ማለት ነው፣ የሰው ልጅ ጋር በሚደርስ ሁኔታ የሰው ልጅ በሚያካትት የዚህኛውን ሃይማኖት የዛኛውን ሃይማኖት የሚል ሳይሆን የሰው ልጅ በሚለው ውስጥ የ15 ዓመቷ ሴት ያላት ሚና ምንድን ነው የሚለው በደንብ ለማሳየት እሞክራለሁ። ይሄ የሚሆነው በምትሰጡኝ ይሄንን የስርዓተ ጥለት ዝርጋታ አይታችሁ በምትሰጡኝ አስተያየት ነው። እንግዲህ ከዚህ በፊት ያደረግነውን የክብ ስምንት ማዕዘናዊ የስርዓተ ጥለት የሀሳብ ዝርጋታ ተመልክታችሁ አስተያየት የሰጣችሁኝ በጣም ነው የማመሰግነው። በስልክ ያወራን ሀገር ውስጥም ከሀገር ውጭም ያላችሁ ብዙ አስተያየት እገዛም ያደረጋችሁልኝ እጅግ ነው የማመሰግነው። በስልክ ያወራን ሰዎች ይህንን ሀሳብ በተሻለ መልኩ እንዲሄድ ምን እንርዳ፣ ምን እናግዝ ያላችሁ፣ ምን እንደግፍ ያላችሁ ለሁሉም ለዚህ ቤተሰብ ግልጽ ለማድረግ ይሄ ሀሳብ በተሻለ ሁኔታ እየተዘረጋ አየር እያገኘ ነገሮች ከፈት ከፈት እያሉለት ሰው ጋር እንዲደርስ ፍላጎቱ ካላችሁ የምር ካላችሁ ከተሰጡኝ አስተያየቶች ውስጥ የድምፅ የምስል ክፍተቶች አሉ። እኔም የማውቀው ነገር ነው። በራሴ መንገድ ነው በተቻለኝ እያደረስኩ ያለሁት። ግን የተሻለ ምስል መውሰድ የሚችል የተሻለ ድምፅ መውሰድ የሚችል የቀረጻ መሳሪያ የድምፅም የምስልም ማገዝ የምትችሉ ከሆነ ብያቸዋለሁ። ለሁሉም ሰው ይህንን መግለጽ እፈልጋለሁ። በትክክል ምንድን ነው የምናግዝህ ልናግዝህ እንፈልጋለን ብላችሁኝ በስልክ ለነገርኳችሁ እናም ለሌላውም ሰው እየተናገርኩ ነው። ፍላጎታችሁ ከሆነ ነው ያልኩት፣ ከሆነ ነው። የተሻለ ድምፅ የተሻለ ምስል የሚወስድ መሳሪያ ብናገኝ ሌላም ሰው ከኔ ጋር የሚገባበት ሁኔታ እንደ ውይይት የበለጠ ሀሳቡ ሰፋ ብሎ መሄድ እንደሚችል ግልጽ ነው። ያ ነገር ለኛ ቀላል ነው፣ ማድረግ እንችላለን፣ ማገዝ እንችላለን። ሀሳቡ የበለጠ እንዲሰፋ የምትሉ ካላችሁ ነው። ከእናንተ ጥያቄ በመነሳት ነው ይሄን እያልኩ ያለሁት። ፍላጎታችሁ ብቻ ከሆነ ነው። አለዛ በዚህ ሁኔታ እኔ ማድረሱ የሚቆም አይደለም። እኔ ባለኝ በእንደዚህ ሁኔታ ይቀጥላል። ግን የተሻለ ቢሆን ሌሎች ሰዎች የሚሳተፉበት ቢሆን ጥያቄ ያላቸው ሰዎች እዚህ ቦታ መጥተው እየጠየቁ እንደ ውይይት ማድረግ የምንችልበት ሁኔታ ማድረግ የሚቻልበት ሁኔታ ቢፈጠር ያው የተሻለ ምስል የተሻለ የድምፅ መውሰድ የሚችል መሳሪያ ማግኘት የምትችሉ ምንናግዝ ለሚለው ጥያቄ ምላሼ ይሄ ነው። አስተያየታችሁን ፈልጋለሁ። ከአስተያየታችሁ በመነሳት ቶሎ ቶሎ መግባት ካለብኝም በሳምንት አንድ ቀንም ቢሆን በሳምንት አንዴ በደንብ በደንብ ጥሩ በሆነ ሁኔታ በሳምንት አንዴ መሄድ ካለበት ያንን ለማድረግም የእናንተን አስተያየት ፈልጋለሁ። ይህንን የሀሳብ ዝርጋታ የምትመለከቱ subscribe ያላደረጋችሁ subscribe አድርጉ። ሀሳቡን የምትመለከቱ subscribe ያደረጋችሁ ደግሞ share አድርጉ፣ አስተያየት ጻፉ። አመሰግናለሁ። በደህና ቆዩኝ።